አለን አለን፣ እግዚአብሔር ይመስገን መተናል። እንግዲህ በውስጥ የሆነ ቪዲዮ ተልኮልኝ ነበርና ቪዲዮ የተላከልኝ እንግዲህ ቲክቶክ ላይ እየተቀባበሉት ነውና በቴሌግራም የተላከልኝ ምንድነው? ትናንትናው መጨረሻ አካባቢ ሀይሚና ቡራ፣ ሀይሚ አልቅሳ ቁጭ ብላ አልቅሳ ምናምን እንደገና ተነስታ ብሩኬን ገፍትረው ትላው ሄዳለች እና እሱም እንግዲህ ትክዝ ብሎ ዝን ብሎ ሄዷል። አንዳንዶቻችሁ በዛን ሰዓት እሷ ቁጭ ብላ ስታለቅስ ብሩኬም አብሮ ቁጭ ያለው prank መሆኑን ሊያስረዳት ነው ምናምን እያላችሁ ነውና ሌላም እንደዚሁ ብሩኬና ሀይሚ ከበስተጀርባ ከ background አንድ ላይ ናቸው። ምክንያቱም የሆነ ቪዲዮ የሚያሳየው ልክ በቃ እንዴት ነው ሀይሚና ቡራ ልክ ብሩኬም ወደዛ ከሄደ በኋላ ሀይሚም አልቅሳ ወደዛ ከሄደች በኋላ እጇን ዘርግታ ወደ ብሩኬ መታ ሰላም ስትለው ነው የሚያሳየውና እኔ እርግጠኛ አይደለሁም። ምክንያቱም ግልጽ አልሆነልኝም ቪዲዮውን ያው ከቲክቶክ ስለሆነ የመጣው እዚህ ጋር መጫን ስለማይቻል ነው እንጂ ጭንላችሁ ነበርና እኔ በበኩሌ እንደዛ ቢሆን የስራው ባህሪ ስለ ስራው የዩቲዩብ ስራ ምን እንደሆነ ድካሙንም ልፋቱንም ስለማቀው ይህን ነገር ቢያደርጉ እኔ አልቀየማቸውም። እኔ አልቀየማቸውም ማለት ምንም ማድረግ አይቻልም። የስራው ባህሪ ነው፣ ግዴታ ያስገድዳቸዋል። አሁን እናንተም ልትረዱ ግድ ይላል። ማለት ከዩቲዩብ ውጪ ያላችሁ ሰዎች ሀይሚና ብሩክ እንደዚህ ሲሆኑ፣ ሲላቀሱ፣ ሲያለቅሱ ሲሉ ሀይሚዬ በዚህ ሁኔታ ተከፍታ አልቅሳ ማየት በጣም ከባድ ነው። ሁላችንም እናዝናለን። እውነት አልቅሻለሁ። እኔ ራሱ በጣም ነው የተሰማኝ ሀይሚ እንደዛ ስትሆን ሳያት በጣም አዝኛለሁኝ። እውነቴን ነው የምላችሁ። በጣም prank መሆኑን አውቃለሁ፣ በቀል መሆኑን አውቃለሁ። ግን ሀይሚ በዚህ ደረጃ ተከፍታ ማየት እኔ አንዳንዴ ማለት ነው ሀይሚን እኔ ጀግና ናት ምናምን ብዬ አስብ ነበር። ግን ጠንካራ ናት፣ አዎ አውቃለሁ። ግን ደግሞ ልታውቀው የምገባው ነገር ብሩኬ እየዛተባት እንደነበር እያወቀች እንደዚህ መሆኗ ብዙም ትንሽ ግራ ገብቶኛል። ለምን በዚህ ልክ እንደከፋት እሱ ግልጽ ተናግረዋል፣ እንደሚበቀላት በጥፉ እንደሚበቀላት ተናግሯል። ስለዚህ ለምን እንደዚህ እንደሆነች አልገባኝም። እና አንዳንዴ ብዙዎቻችሁ ያው ልትቀየሙ ልትከፉ ትችላላችሁ፣ ከ background አንድ ላይ ቢሆኑ ራሱ ማለት ነው። ግን የዩቲዩብ ስራ የሚያውቅ ሰው ደግሞ ይረዳቸዋል። ምክንያቱም እነሱ ደግሞ ያው couple ሆኖ ነው የሚሰሩት፣ ፍቅረኛሞች ናቸው። እይታቸው ቀዝቅዟል። የሆነ በቃ እንደዚህ ግዴታ መጣላት፣ መታረቅ፣ መለቃቀስ፣ መጨናነቅ ከሌለ ያው ዩቱባችሁ ሞቅ አይልምና ሁሉም ቢሆን prank በብዛት የዩቲዩብ የሚሰሩ ሰዎች prank ነው ዩቲዩብን የሚያደምቀው። እና አንዳንድ ጊዜ ደግሞ እንደዚህ ለየት ያለ prank ደግሞ የሚያስጨንቅ አስፈላጊ ነው። ምክንያቱም በቃ ሂደቱ እንደዛ ነው። በቃ ሌላ ምንም ልላችሁ አልችልም ከዚህ በላይ። አንዳንዶቻቸው እኛን እያሳዘኑ፣ ህዝብን እያሳዘኑ፣ ሰውን እያሳዘኑ ለምን እውነት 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 በዚህ አዎ ብዙ ሰው ያዝናል። ለምን ሀይሚና ቡራን በቃ በጣም የሚወዳቸው የምር የሚወዷቸው ሰዎች prank ም ሆኖ ሳለ እነሱ ላይገባቸው ይችላል ይሄ ነገር። ማለት አሁን እዚህ ጋር እያንዳንዱ የሚሰራው ቪዲዮ ትምህርት አዘል ነው፣ ትምህርት ነው፣ ህዝብን እያስተማሩ የሚሰሩበት ነው። እኔ ለተመልካች የምነግራችሁ ነገር አንድ ነገር አለ።
ማንም YouTuber ይሁን እነሱ ባለቀሱ ባዘኑ ኡኡ ባለ ቁጥር እናንተ ዝም ብላችሁ በቃ መጨነቅ ማልቀስ የለባችሁም። ቢያንስ ያን ጊዜ ታውቃላችሁ አይደለ? ሀይሚ ብሩክን prank ያደረገችው ጊዜ ምን እንደተፈጠረ ታውቃላችሁ። ቢያንስ ከዛን ቪዲዮ ብዙ ነገር መውሰድ ትችላላችሁ። ስራ ሊሰሩ ሊሆን ይችላል፣ አውቀው ሊሆን ይችላል። Even ከ background ጀርባ አብረው ሊሆኑ ይችላሉ። አይታወቅም፣ አይታወቅም። እውነቴን ነው የምላችሁ። ግን ያው ሀይሚዬ በዚህ ልክ ያው የእሷን ቤተሰቦች ትጎዳለች ብዬ አላስብም። ያው ግን ሌሎች YouTuber ኦች ግን እንደሚሰሩ አስቡ፣ እወቁ። ከ background ጀርባ ሌላ ሆነው ማለት ነው። እዚህ ጋር ድራማ እየሰሩ በቃ እያለቀሱ እየተላቀሱ ምናምን ነገር፣ ከዛ ከቀረጻ በኋላ ደግሞ ልክ ፊልም እንደሚሰራው፣ እንዴት ነው ፊልም ሲሰራ ታውቃላችሁ አይደል? መቼም ፊልም ታያላችሁ። እንደዛ ሊሆን ስለሚችል በቃ በጣም ከልክ ያለፈ ጉዳት ራሳችሁን አትጉዱ ባይ ነኝ። እንደኔ እንደ እህትነት ምክሬ ነው። እና ሌላው ደግሞ prank መሆኑ ሊነግራት ይችላል ምናምን የሚባለው ነገር አይመስለኝም። አይመስለኝም ማለት prank ትላንትና ቁጭ ብሎ ሊነግራት ነበር ምናምን ያላችሁኝ ሰዎች አይመስለኝም። እንዴት መሰላችሁ? ገና ፍፄ ይመጣል። ፍፄ በሌለበት ይሄ እዚህ prank ላይ ፍፄ አለበት አይደለ? መጀመሪያ ያመጣው prank ኡን ፍፄ ነው። መጀመሪያ የተጀመረው ፍፄ ነው አይደለ? ስለዚህ ፍጻሜውም በፍፄ ነው መሆን የሚችለው። እና ፍፄ የእውነት ወዷት ወይም ደግሞ የእውነት ሀይሚን ከብሩክ ነጥቆ የእሱ ለማድረግ ፈልጎ ነው ብላችሁ ነው አሁን? ማለት ፍፄ በሌለበት የሚታረቁ ከሆነ እኔ እንጃ አይመስለኝም። ግዴታ ፍፄ ያስፈልጋል። እነሱ prank ኡን ለመጨረስ ፍፄ ያስፈልጋል ይመስለኛል። ምክንያቱም የጨረሰው እሱ ነው። ምናልባት ዛሬ መጥተው ሊቋጩት ይችላሉ። እና ሀይሚዬ ደግሞ መጠንከር መጀገን አለብሽ። አልገባኝም እኔ የእውነት ከ background ጀርባ አንድ ላይ ናችሁ ብቻ ግን ይህን እኔ እርግጠኛ መሆን አልችልም። ግን እኔ እንጃ ለማለትም ይከብዳል። እንደዚህ ከሆነ ደግሞ የምር የሚወዳችሁ ቤተሰብ ስላለ እነሱን እንዳታስከፉ። ይሄ ስለ እናንተ ስለ በጣም የሚጨነቁ ሰዎች በጣም ብዙዎቻችሁ ግራ የገባችሁ አላችሁ። በተለይ አዳዲስ ቤተሰቦች ደግሞ ከአሁን በፊት prank ሀይሚና ብሩክ በዚህ ልክ prank አይተው ሲሰሩ አይተው የማያውቁ ተከታዮች ይጨነቃሉ፣ ያስባሉ። እጅግ በጣም ስለሚወዷችሁ ስለእናንተ ይጨነቃሉ። እና እንደዛም ከሆነ ብታሳጥሩት ባይ ነኝ። እና ሀይሚዬም ደግሞ እኔ እጅሽ ያለ እኔ የለችበትም ብዬ ነው የምናገረው። የተላከልኝ ቪዲዮ አለ ግን አላቅም። ግልጽ የሆነልኝ ነገር አለ። ቪዲዮ ራሱ ግልጽ አይደለም ሲጀመር። ልክ በቃ ያ ቪዲዮ ካለቀ በኋላ ራሱን ልብሱን የለበሰችው ሀይሚ ልብሱ ራሱ ነው፣ ቡራም ራሱ የለበሰው ልብስ ነው። እና ሀይሚ እጇን ስትዘረጋ ጫፉን የሚያሳየው ቪዲዮ ማለት ነው። እና አላቅም እኔ እንጃ እንግዲህ ይሄ እዚህ ላይ እርግጠኛ መሆን አልችልም። እነሱ ናቸው የሚያውቁት። እኔ እንደ አንድ ግለሰብ እንደ እኔ እንደ ቃል ከሆነ እኔ አልቀየማቸውም። ምክንያቱም ስራ ነው፣ ይስሩ። ይሄ ከሌለበት አይደምቅም ዩቲዩቡ እናቴ። ስለዚህ ይስሩ። ግን እኔ እንጃ prank ኡ ግን ሀይሚ እኔ እንጃ ከዚህ በላይ ባይረዝም ደስ ይለኛል።